40.8። ልትጎዳ ትችል ነበር። ቶሎ ይዛት መምጣት ጥሩ ነው። ዶክተሩ ግሉኮስን ስትጨርስ ያያታል።
ወይ ግን እኔ እንደዚህ አይነት ነገር አልለመድኩም።
አባዬ፣ አባዬ፣
ተይ እባክሽ እንደዚህ አትበይ።
ጭንቅላቷ ላይ በጣም ተጎድታለች አቶ ሀዚም። ቀዶ ሕክምናው ሳያልቅ በፊት ምንም ነገር ለመናገር አይመችም። ቀዶ ሕክምናው ሲጠናቀቅ አሳውቃለሁ። ፈጣሪ ማራት።
አመሰግናለሁ። በጣም እናመሰግናለን።
ግን አባዬ አሁን ለቤተሰቡ ማሳወቅ አለብን።
ሳስበው እስከ ጠዋት ብንጠብቅ ጥሩ ነው። የቀዶ ሕክምናው መጨረሻ ስናቅ እንደውላቸዋለን። አሁን ለአማቿ ብቻ እንናገር።
በዛ ላይ ሌላ ነገርም አለ። ወይዘሮ ሳሊያ በዚህ ሰዓት ለማንም ሳትናገር ወደ ቤት ቀጥ ብላ አትመጣም። ለሆነ ሰው መናገሯ የማይቀር ነው።
አዎ አዎ፣ እሱ እውነት ነው።
ሌላም ነገር ልል እፈልጋለሁ አባዬ። ግንባታው ስፍራ ላይ ለተፈጠረው ነገር በጣም አዝናለሁ። ከቁጥጥር ውጭ ሆኜ ነበር።
ባደረግከው ነገር በጣም ነው ያዘንኩብህ ልጄ። በዚህ ዕድሜ ምን ማድረግ እንዳለብህ እንዳስተምር ትፈልጋለህ?
አቶ ሲናን፣ የጓደኛ ግሉኮስ አልቋል። ዶክተሩ የመድኃኒት ማዘዣ ጽፎላታል። እዚህም ሆነች ቤቷ ብትሄድ ምንም ለውጥ የለውም። እዚህ የምናቆይበት ምክንያት የለንም።
እሺ ጥሩ።
አሁን መውጣት ትችላላችሁ፣ ግን መድኃኒቷ እስኪያልቅ ድረስ በደንብ ማረፍ አለባት። ለሳላ የሰጣናት መድኃኒት ከባድ ነው። ስለዚህ በቃ ዛሬ ላትነቃ ትችላለች። ፈጣሪ ይማራት።
ነይ የኔ ትኩሳታም ነይ እስኪ።
መተኛት ነው የምፈልገው።
አዎ አውቃለሁ።
ፈጣሪ አገልጋዮችን ታውቃለህ። አገልጋይ ፋዚሌት እንደዚህ እንዳልሆነች አንተ በደንብ ታውቃለህ። አላደረግኩትም፣ ማድረግም አልነበረብኝም። ፈጣሪ እንደዚህ አይነት ነገር ማድረግ የለብኝም። ወይኔ አምላኬ! ስልኩን አንሺው። ደግሞ አንቺ ነሽ። ስልኩን አንዴ እንኳን አንሺው፣ እባክሽን አንሺው። እናትሽ ምን እንደሆነች ተመልከቺ። ወይኔ ምን ነው ምን ነው አምላኬ!
ቤት ደረስን።
ታውቂያለሽ፣ አንቺ በጣም ቆንጆ ሴት ነሽ። ቆንጆ ልጅ ነሽ አዛን።
በደንብ ተኝ ሐዛን። ስትነቂ ደስ የሚለውን ህይወት እንጀምራለን።
ውይ አምላኬ፣ እንዴት ነው ይሄ የሆነው? ወይዘሮ ፋዝሌት ንገሪኝ፣ እንዴት ነው ይሄ የተፈጠረው?
እንዴት እንደሆነ እኔም አልገባኝም። ሴትየዋ በቃ ድንገት ነው የወደቀችው። እኔ በምን አውቃለሁ? እስቲ ንገሪኝ ምን እንደሆነች አምላክ ያውቃል። እንግዲህ እንደውም ከዚህ በኋላ ስለዚህ ነገር እንዳታወሪብኝ።
እንደምትመጣ እኛም አላወቅንም ነበር። ወይኔ ወይዘሮ ሰሊያ፣ ይቺ ሴት እኮ ትላንትና የልጅ ልጇን ስትንከባከብ ነበር።
ከባድ ሴት ናት፣ ነገረኛ ናት። ግን ደግሞ ይሄ አይገባትም።
ምንም ብንናደድባትና ብታስቀይመንም እንወዳታለን።
በቃችሁ፣ በቃ አታልቅሱ። ለቅሷችሁ ደብሮኛል። በቃ ሴትየዋ የሞተች እኮ ነው ያስመሰላችሁት። ስራችሁን ስሩ። ከዚህ በኋላ ወደ ኩሽናም አልመጣም። ሆይ አምላኬ፣ ይህንን የለኝ። ልክ ሴትየዋ እንደሞተች ነው የምታስመስሉት።
እሺ እሺ፣ ገባኝ። ለአማቿ መደረግ ያለበትን ሁሉ እንደማደርግ ነግሬዋለሁ። ምንም ችግር የለውም። እሺ፣ አመሰግናለሁ። ቻው።
ምንድን ነው የተፈጠረው አባዬ?
በቃ ይበቃል።
ለልጇ እስካሁን አልነገሯትም። እዚህ ዘመድ አላቸው እና እሷ ትንከባከባታለች።
ውይ
አቃጠለህ እንዴ ሀዚም? ተጠንቅቀሽ ቅጂ እንጂ ትኩስ እኮ ነው። ምን ሆነሽ ነው?
ይቅርታ አቶ ሀዚም፣ በጣም ይቅርታ፣ በጣም ይቅርታ አድርግልኝ። ስለ ሴትየዋ ስታወራ ለመስማት ጓጉቼ ነው። ለዛ ነው እየተደፋብኝ፣ ለዛ ነው። በጣም ይቅርታ፣ በጣም ይቅርታ። ግን ይቅርታ አድርግልኝ፣ ባለማስተዋሌ ነው። ይቅርታ።
እሺ እሺ፣ ችግር የለውም።
መጥፎ ነገር እንደማንሰማ ተስፋ አደርጋለሁ።
አሁንም ቅርብ ክትትል ክፍል ውስጥ ነች። መቼ እንደምትነቃ እነሱም አላወቁም።
ተመስገን አልሞተችም።
ሴትዮዋ ረጅም ዕድሜ እንደሚኖራት ተስፋ አረጋለሁ።
እንግዲያው ስለ እሷ ሁኔታ መናገር ካለብን ሁሉም ዘመዶቿ ጋር እኔ እደውላለሁ። ሀዚም አታስብ።
አመሰግናለሁ።
ሌላ ሻይ አመጣልሃለሁ አቶ አዚም። አዲስ ብርጭቆም ላምጣልህ፣ እንደገና ላምጣልህ። ይቅርታ።
እስኪ በዛውም ጨርቅ አምጪልኝ።
እሺ፣ አሁኑን አመጣለሁ።
ውይ የኔ ቆንጆ ጉድ ሆነች። ውይ ሳሊያ ውዴ፣ የኔ ዕድለቢስ፣ ውይ የኔ ምስኪን፣ ውይ እንዴት ታሳዝናለች።
እሺ እማዬ በቃ ተረጋጊ። አባዬ የሚለውን ስሚ። አክስቴ ሳሊሃን አለ የተባለ ሆስፒታል አስገብተዋታል። ጎበዝ ዶክተሮች እየተንከባከቧት ነው።
እስኪ ዝም በል። እንደዚህ እንደምትሆን ባቅ ነግራት ነበር። እንደ ደወልኩላት ነው እኮ የመጣችው። የኔ ምስኪን፣ የኔ ቆንጆ በዛች በፋሲሌት ተጠቅታ ነው። ወይኔ ያጠቃቻት። ውይ የኔ ቆንጆ፣ ወይኔ ሳሊያ፣ ወይኔ።
በቃ ተነሽ፣ ይበቃሻል። ተነሽና ሄደን እንዴት እንደሆነች እንይ። ነይ ተነሽ።
ምንድን ነው የተፈጠረው? ምንድን ነው? እዚህ ምን እሰራለሁ?
አባትህን አናግሮት አሳምኖት ሊሆን ይችላል።
የሚፈልገውን ማድረግ ይችላል። አባቴ ከውሳኔው አይመለስም።
እስካሁን መውጣት አልቻልኩም። እስካሁን እዛው ነኝ። ከትላንትና ማታው ነገር በኋላ አዝኛለሁ። በጣም ያስደነግጣል። ለማንኛውም ተዘጋጅቼ ስጨርስ ልደውልልሽ።
ኡፍ ሐዛን፣
ውይ በቃ በቃልሽ ፋዚሌት፣ አሁንማ መጨረሻሽ ነው። ያቺ ሽኩሪያ የሚሏት ሴጣን ታጠፋሻለች። ውይ።
ውይ ሹክሪያ፣ በፈጣሪ ስም።
ግን አሁን ወንድሜን የምከተልበት ጭንቅላት አለኝ እንዴ? ሌሊት በጣም ስቃዥ ነበር። በዛ ላይ ለምን ብዬ አየዋለሁ? ተኝቶ ነው የሚሆነው።
አንቺ በፈጣሪ ስም ምን እየተፈጠረ ነው ያለው? እስቲ ንገሪኝ። ወይኔ እኔ እኮ በጣም ተጨንቄ ነበር። እዛ በረዶ ቤት ውስጥ እንዴት እንደምትሆኝ አሳስቦኝ ነበረ። ወይኔ ልጄ እያልኩ ነበር። ወይ ወይ ወይ! አንቺ ልጅ ግን አቶ ሲናን አልጋ ውስጥ ነሽ። አምላኬ ሆይ!
እማዬ አይደለም፣ አይደለም እማዬ፣ አምላኬ ሆይ የሚያስብል ነገር የለም። ስሚ፣ እሱ እዚህ ነው የተኛው እና እኔ እዚህ ነው የተኛሁት። እሺ፣ እሱ እዛ ጋ፣ እኔ እዚህ ጋ። ገባሽ? ኡፍ፣ በቃ ማንም ሰው አላየም እና እኔም ራሴን ስቼ ነበር። እዚህ ስመጣ ከባድ ትኩሳት ይዞኝ ነበር። አሁን ማንም ሰው ሳያይ ልሂድ። እሺ፣ ከዚህ ቶሎ መውጣት አለብኝ።
እንዴ የት ልትሄጂ ነው? የት ልትሄጂ ነው? አይ የትም አትሄጂም። ትኩሳት አለሽ። ወደ የትም አትሄጂም። እዚህ ነው የምትቆዪው።
እይ መድኃኒቶቼ ናቸው። አሁን ሄጄ መድኃኒቴን እወስዳለሁ። ከዛ ነገ ደህና ሆናለሁ። እሺ፣ አሁን ግን ማንም ሰው ሳያይ ልውጣ።
በደንብ ስሚ። አሁን አታናጅኝ፣ ካልሆነ እጮህና ቤት ውስጥ ያለውን ሰው በሙላ እንዲሰበሰብ ነው የማደርገው። አሁን አርፈሽ እኔ የምልሽን ታደርጊያለሽ፣ ያለበለዚያ ግን አሳብድሻለሁ።
ምን እያልሽ ነው? ሰው ሳያየኝ ከዚህ ልውጣበት። ቆይ አንዴ አንዴ፣ እያስፈራራሽ ነው እንዴ እማዬ?
ስሚ፣ ከሰውየው አልጋ ውስጥ ነው የወጣሽው። ሰውየው አሁንም መታጠቢያ ክፍል ውስጥ ነው ያለው። ስሚ፣ እኔ እናትሽ ነኝ፣ አንቺን አውቅሻለሁ እና በጣም ተረጋግቼ ነው የማናገርሽ። ግን ሌሎቹ ቢያገኙሽ ምን ሊሉ ይችላሉ? ከኔ ጋር ትመጫለሽ፣ ሻይ ትጠጫለሽ እና አርፈሽ ትቀመጫለሽ። ካልሆነ እጮኋለሁ። እውነቴን ነው የምልሽ፣ ሙሉ ቤቱን በጮት አሳብጄ ሁሉም ሰው ተሰብስቦ ትዋረጃታለሽ። ከዛ ትኩሳት ምን እንደሆነ ታያለሽ። አሁን የምልሽ በደንብ ገብቶሻል አይደለ?
ቢሆንም ሞክሪ። እነዚህ ቀፋፊዎች። አለሁ፣ እየሰማሁሽ ነው። ግን ያደደብ ወንድሜ እንዲረሳሽ አታድርጊ። ስሚኝ፣ እነዛ ድሆች አጠገቡ እንዲጠጉ አታድርጊ። በኋላ እደውልልሻለሁ።
እንዴ ተይ እንጂ እንደዚህ ፈጣን መሆን ይከብዳል።
አንተ ግን የእውነት ቆሻሻ ሰው ነህ።
የሆነ ጊዜ ስንገናኝ ከወንድምሽ ጋር እንዴት ማውራት እንዳለብሽ እንለማመዳለን።
ቢያንስ የዚህን ያህል ደደብ አትሁን። መሞከር ያቅትሃል ወንድሜ። ልክ ይኖርህ። እሺ።
አሁን ግን ይቅርታ ካደረግሽልኝ ልብሴን ብለብስ ደስ ይለኛል።
ምንም አታፍርም ግን?
አፍራለሁ እንጂ። በይ አሁን ውጭልኝ።
ስማ፣ ይህ እኮ የኔም ቤት ነው፣ ይገባሃል? አሁን ያየሁትን ነገር ለአክስቴና ለአባቴ መናገር አልችልም። እስቲ ትንሽ እንኳን እፈር እሺ። እናቷ መጥታለች። እናቷ ከክፍሉ ይዛት ወጣች። እሷ ይዛት እንደወጣች ግን ታውቃለህ?
ኦ።
ትልቅ ችግር ውስጥ ነህ ወንድሜ።
ታዲያ ስትወጪ በሩን መዝጋትሽን እንዳትረሽ እሺ።
እጅሽን ከፍ አድርጊ በይ። እህትሽን ታያታለሽ። እህትሽና እኔ እንዴት እንደምትሆኝ ስናስብ ነበር። አንቺ ግን ከዛ ከተንፈላሰሰ ከአቶ ሲናን አልጋ ላይ ተቀምጠሽ አገኘውሽ። ይህንን በደንብ ያዥው። እንደዚህ።
እማዬ፣ ለልጅቷ የማይሆን ነገር አትንገሪያት። ምን እንደተፈጠረ ነግሬሻለሁ እኮ።
አታስቢ እህቴ፣ አውቅሻለሁ። እህቴ እንደማላውቃት ልወቅሳት አልችልም። አታስቢ፣ ምንም ነገር አላስብም። እሺ።
እዚህ መቆየት አልችልም። በቃ ወደ ቤት መሄድ አለብኝ።
ወዴት ነው የምትሄጂው? ወዴት ልትሄጂ ነው? ነይ ቁጭ በይ። መጀመሪያ ትኩሳትሽ እንዴት እንደሆነ እኔ ደህና አትመስይኝም እንዴ። ዓይንሽ ራሱ እኮ ውሃ ይዟል። ትኩሳትሽ ራሱ አልበረደልሽም። ስለዚህ የትም አትሄጂም።
እማዬ፣ እዚህ መቆየት አልችልም። ስሚ፣ ዝም ብለሽ አትልፊ። እዚህ አልቆይም።
ትምህርት ቤት ይረፍድብኛል። አሁን ልሄድ ነው።
አየሽ አይደል? እህትሽን አየሻት አይደል? እሷን እንኳን አናደሻታል።
እኔ ለምን እንደተናደደች በደንብ አውቃለሁ።
ለምን አትናደድም? አንቺ ባልሽው ነገር ተናዳለች። እንዴት አንድ ሰው እናትና እህቱን አይናቸውን እያየ ለማኝ ይላል? አአ ቆይ እስቲ ንገሪን፣ እኛ ለማኝ ነን?
እማዬ አሁን ለጸብ አቅም የለኝም። እሺ ስሚኝ፣ ወደ ቤት መሄድ ነው የምፈልገው። እሺ ይሄን ታዩ በይ፣ በቃ አሁን ወደ ቤት እንሂድ። ስሚኝ፣ ብዙ ነገር አስተካክዬ ጨርሻለሁ። ቤቱን በደንብ አድርጌ ነው ያጸዳሁት እና አሁን ንጹህ ነው። እባክሽ በቃ አሁን እንሂድ፣ በጣም ደክሞኛል።
እኛ የትም አንሄድም። መጀመሪያ ይሄን ነገር እንየው። እሺ እስኪ ሊያ እጅሽን ከፍ አድርጊልኝ። አዎ በጣም ትኩሳት አለሽ። የት ልትሄጂ ነው? የትም መሄድ የለም። ጤነኛ ሆነን እንኳን ብርዱ አያስቀምጠንም። አሁን የትም ቦታ ብቻሽን አልልክሽም። እናትሽ ነኝ፣ የትም ልልክሽ አልችልም። በቃ እስኪሻልሽ ድረስ እዚህ ነው የምትሆኚው። የትም አትሄጂም። በቃ ወስኛለሁ።
እናቴ አይደለሽ? ከኔ ጋር ወደ ቤት እንሂድ። ሾርባ ትሰሪልኛለሽ እና መድኃኒቴን እወስዳለሁ።
ይሄማ ቀልድ ነው። በአይኔ እንዳየሁት እየነገርኩሽ እኮ ነው። ወንድሜ እኔ ላይ የማገጥባት ነው። እብድ! አንቺ ልጅ እየቀለድሽ ነው። ምንም ነገር አትሰማም እያልኩሽ እኮ ነው። ስሚ፣ አሁን የማይሆን ነገር እየቀባጠርሽ ነው ያለሽው። መናገሬ እንዲቆጨኝ አታድርጊ እሺ? ገብቶሻል አይደል? አንድ የማደርገው ነገር አለ። በኋላ እደውልልሻለሁ።
እናቴ በጣም አስጨንቃኛለች። ላክስቴ ሳሊያ በጣም አዝና እያለቀሰች ነው ያለችው።
አታንሳብኝ። እሱም ማስታወስ ራሱ አልፈልግም ታውቃለህ።
አንቺም አይተሻታል እንደ ጄ? አልገባኝም። ያቺ ሴት እንዴት ነው የወደቀችው? እንዴት ነው ይሄ ነገር የሆነው?
ያሲን፣ ይህንን አውቀህ ነው የምትጠይቀኝ? ሳስታውሰው ራሱ በጣም ነው የሚረብሸኝ። በቃ ስለዚህ ነገር ማውራት አልፈልግም።
እሺ በቃ ይሄን ተይው፣ ብዙ የምናወራው ነገር አለ። በዚህ ቤተ መንግስት በርጋ እንዳታልፊ ነግሬሽ ነበር፣ ግን አንቺ እዚሁ መኖር ጀመርሽ። ስሚኝ፣ ትላንትና ለእናትሽ ምንም አልነገርኳትም፣ ግን ዛሬ ዝም አልልም። እሱን እወቂ።
ያሲን በቃ አንተ በአንድ በኩል እናቴ ደግሞ በሌላ በኩል ሁሌም እንደጎተታችሁኝ ነው። ለሁለታችሁ ምንም ባደርግ ጥሩ ሆኖ አይታያችሁም። አንዳችሁን እንኳን አላስደስታችሁም። ቤተ መንግስት ውስጥ እንደ ነፍሳት ነው የሚያዩኝ። እንደ ነፍሳት ገባ። ቤት ውስጥ አንዲት ጉንዳን አለች። ልረግጣት እየሞከርኩ ነው። ለማንኛውም
ውይ ያቺ ቀይ ጸጉር ሴት አለች። ቆይ የቤቷ እመቤት ማን ነች? እሺ አሁን የምታያት ልጅ ምን አደረገችሽ? በይ ንገሪኝ።
ያው እንደ ማንኛውም የሀብታም ልጅ ናት። ሞልቃቃ፣ ቀበጥ፣ ሌላ ምን ልትሆን ትችላለች? እሷ ብቻ አይደለችም። እህቴ እንኳን ለሰው በሽታ እንደሆነ ነው የምትነግረን። ከዚህ ቤት መውጣታችን አይቀርም። ዛሬ ባይሆን እንኳን ነገ እንወጣለን። እዚህ ቤተ መንግስት ውስጥ መቼም ዘላለም አንኖር። ያው አንድ ቀን እንወጣለን።
ለማንኛውም እሺ ነይ ሞተር ሳይክሉ ላይ ልንውጣና አንቺም ራስሽን አረጋጊ። ምንም አታስቢ፣ ሁሉም ይስተካከላል።
አሁን ነገሩን በጣም ያካበድሽው አልመሰለሽም? ተረጋጊ። ቤቱን በአንቺ ስም ላዙርልሽ እኮ አላልኩሽም። ምን ሆነሻል?
በጣም ታስቃለህ። ወደ ቤቴ መሄድ ነው የምፈልገው። ሌላ ቦታ ማደር ደስ አይለኝም። በተለይ ደግሞ እዚህ።
ተይ እንጂ ቤታችንን እንድትወጂው አላደረግንም ማለት ነው አይደል?
ምን ለማለት እንደፈለግኩ ታውቃለህ።
አይ አላውቅም። ምን ለማለት ነው የፈለግሽው?
ስማ፣ አንተም እንደዛው እያደረግክ ነው።
ምን እያደረግኩ ነው?
ለምንድን ነው እንድቆይ የምትፈልገው?
ትላንትና ማታ ለምን አንቺ ጋር የመጣው ይመስልሻል? እኔ እዛ ወንበር ላይ ያደርኩት ደህና እንደሆንሽ ለማረጋገጥ አይመስልሽም? ለዛ ነው ዛሬ ተመችቶ መተኛት ያለብኝ ወይዘሪት ሀዛን። ሀዛል ስሚ፣ አሁን ልሄድ ነው፣ ግን ስመለስ እዚህ ቤት ካላገኘሁሽ ከእኔ የባሰ ተሞላቀሽ እንዳደግሽ ላምን እችላለሁ። እሺ?
ስሚ፣ ምንድን ነው ያወራችሁት?
ትንሽ እቆያለሁ።
ምን ማለት ነው? አንቺ ልጅ ትንሽ እቆያለሁ ምን ማለት ነው?
ማለቴ አቶ ሲናን እስኪመለስ ድረስ ትንሽ አርፋለሁ ማለት ነው።
እንዴት ነው ንግግርሽ? አቶ ሲናን፣ አሁን ደግሞ አቶ ሲናን ብለሽ ጠራሽ።
ኡፍ እማዬ፣